ላለፉት ለቁጥር የላቁ ዓመታት በተለያዩ አማራጮች በአንጋፋነት መረጃን ለህብረተሰቡ ሲያደርስ የቆየው የኢትዮጵያ ብሮድካስቲንግ ኮርፖሬሽን የእድሜውን ያህል ቀዳሚ የመረጃ ምንጭ ሆኖ እንዳይቀጥል በሚያደርጉ በርካታ ፈተናዎች ሲፈተን ቢቆይም፣ ከመልካም አስተዳደርና ተያያዥ የሆኑ ጉዳዮች ጋር በተያያዘ የሚነሱ የማህበረሰቡን ጥያቄዎች በመዳሰስ የህዝብ አፍና ጆሮ ለመሆን በተቋማዊ የለውጥ ስራ ውስጥ ይገኛል። ታዲያ ይህን ስራ የቃኘው የህዝብ ተወካዮች ምክር ቤት የህግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ ተቋሙ መረጃን በፍጥነትና ጥራት ወደ ህዝብ ለማድረስ እንቅፋት ሆነውብኝ ቆይተዋል ካላቸው ውስጥ የስራ ቦታ ምቹ አለመሆንን የተመለከተ ሲሆን፣ ይህንንም በቴክኖሎጂ የታገዘና ለመገናኛ ብዙኃን ስራ ምቹ የሆነ አካባቢን ለመፍጠር ተቋሙ አዲስ እያስገነባ የሚገኘው ህንፃ መፍትሄ እንደሚሆንም ተዘዋውረው በጎበኙበት ወቅት መመልከት መቻላቸውን ገልጸዋል። ቋሚ ኮሚቴው ከሰራተኞች ጋር ባደረገው ውይይትም የተቋሙን የህዝብ ውግንና እየፈተነው የሚገኙ የመረጃ እጦትና የበጀት ጥያቄዎች መልስ እንዲያገኙም ሰራተኞቹ ጠይቀዋል።
ሁሉም ተቋማት ተባባሪ መሆን አለባቸው። መረጃ መስጠት መቻል አለባቸው። ይጠየቃል፣ መስጠት አለበት። Balance መደረግ አለበት። እሱ professionally መስራት አለብን። ግን ደግሞ ምክር ቤቱ ከሚዲያው ጎን መቆም አለበት።
መረጃ መስጠት በተቋሞች ፈቃደኝነት ላይ ብቻ የተመሰረተ መሆን አለበት ብዬ እኔ አላምንም። መረጃ የህዝብ ነው። ህዝብ ደግሞ የማወቅ መብት አለው እና ያንን የህዝቡን የማወቅ መብት የህዝብ ተወካዮች የሆናችሁ እናንተ ደግሞ ይህንን መብቱን ብታስከብሩለት ለህዝቡ።
ስቱዲዮ አካባቢ ብትሄዱ ቀረጻ የምንቀርጽባቸው ሁሉ እጥረቶች አሉባቸውና በዚህ ላይ ለማዘመን ልታግዙን ይገባል።
ከዚህም ባለፈ ቋሚ ኮሚቴው ከተቋሙ አመራሮች ጋር ባደረገው ውይይት የኢትዮጵያ ብሮድካስቲንግ ኮርፖሬሽን ተወዳዳሪነቱን አስጠብቆ እንዳይቀጥል ስርዓቱ በሰዎች ላይ የተንጠለጠለ ሆኖ መቆየቱና የውጭ ጣልቃ ገብነት ፈተና ሆኖ መቆየታቸውን ገልጸው፣ ተቋሙ ፍትሐዊ የመረጃ ተደራሽነትን ለማስፋት የሚያደርገውን ጥረት ቋሚ ኮሚቴው እንዲያግዝም ጠይቀዋል።
ትልቁ የዚህ ቤት ማነቆ ሆኖ የቆየው አንዱና ትልቁ የበጀት issue ነው። በበጀት ምክንያት ብዙ ነገሮችን በምንፈልገው ልክ ሳንሄድ ቆይተናል።
አሁን በዚህ በሪፎርሙ የመልካም አስተዳደር ችግሮችን ካያችሁ ማንሳት ጀምረናል። የሚደወለው ስልክ ቅሬታው በመንግስት ኃላፊዎች የሚመጣው በጣም ከፍተኛ ነው ጫናው። የውጭ ጣልቃ ገብነት የተባለው ከሀገር ውስጥ ውጭ ያለ ሰው አይደለም። የመንግስት ኃላፊ ሆኖ፣ ሚኒስተር ሆኖ፣ ሚኒስተር ዴታ ሆኖ፣ ዋና ዳይሬክተር ሆኖ፣ የክልል ባለስልጣን ሆኖ ለምን ተነካው ብሎ የሚደውል ጋዜጠኛ የሚያስፈራራ የሚከስ ብዙ ነው። ቻሌንጁ ከባድ ነው እና ይሄ ተቋማዊ ሪፎርም የህዝብ ድምፅ ሆኖ የህዝብ ዓይንና ጆሮ ሆኖ ተቋም እንዳይዘል ከባድ ፈተና ነው እና ምክር ቤቱ የተከበረው ቋሚ ኮሚቴ ይህንን መደገፍ አለበት።
በተቋሙ የተሰራው የሪፎርም ስራ በጥናት ላይ የተመሰረተ መሆኑንና አሁን ላይ ያለበት የለውጥ ስራን መገንዘቡን የገለጸው ቋሚ ኮሚቴው ተቋማዊ አደረጃጀቱ ተአማኒነትና ብዝሃነትን የተላበሰ ሆኖ እንዲቀጥል ማድረግ እንደሚያስፈልግም ገልጸዋል።
ተቋማቶች ተዟዙረን ብናይ የሆነ አመራር ሰፈር የሚመስሉ አሉ። በግልጽ መነጋገር ስላለ እናንተ ይህን ለማስተካከል የጀመራችሁ ስራ ጥሩ ነው፣ መጠናከር አለበት። እሱን ነው እንሻገር እያልን ያለ ነው። ከተቋም ባህሪ አንጻርም ህብረ ብሔራዊነት መላበስና ብዝሃነት መላበስን በተለያዩ በስራ በተለይ ከሽፋን ጋራ ከተደራሽነት ጋራ የሄዳችሁበት ያለው ርቀት መጠናከር አለበት። በእኛ ረገድ ያየነው ነገር እጅግ በጣም ደስ ብሎናል።
በጦርነት መሀል ሆኖ ከሚዋጋው ሰራዊት እኩል በህልውና ዘመቻም ሆነ በህግ ማስከበር ዘመቻ ወቅት እንዲሁም በሌሎች ጉዳዮች መረጃን በፍጥነት ለህብረተሰቡ ለማድረስ ተቋሙ የሚያደርገው ጥረት ትልቅ ምስጋና የሚገባው መሆኑንም ቋሚ ኮሚቴው ገልጿል።